ሁለት የኢትዮጵያ ሕዝብ ብዛት ቁጥሩ 110 ሚሊዮን ነው ወይስ አይደለም? ይሄ ከሆነ አሁን ያለው ችግር ያልተጠበቀ ከህዝቡ ብዛት ጋር ተመሰቃቅሎ የመጣ ሊሆን ይችላል ብለን እንገምታለን። ነገር ግን ከ110 ሚሊዮን በላይ ህዝብ ነው የህዝብ ቆጠራ ተደርጎ ከዚህ በፊት ከነበረው በአመት 1 ሚሊዮን ህዝብ እየተጨመረ መጥቶ 110 ሚሊዮን ለ10 ዓመት ህዝብ ቆጠራ አልተካሄደም። 10 ዓመት በላይም ሊሆን ይችላል። አሁን ያለው 110 ሚሊዮን ህዝብ ነው ብሎ መገመቱ ትክክለኛ ነው፣ ትክክለኛ አይደለም ወደሚለው ግምት ሊወስደን ይችላል። ከ20 ዓመት በፊት የነበረው የህዝባችን ብዛት፣ ከ30 ዓመት በፊት የነበረው የህዝባችን ብዛት ከ70 እስከ 80 ሚሊዮን የነበረው በአጭር ጊዜ ውስጥ ወደ 110 ሚሊዮን ከገባ በየዓመቱ ሳይሆን በየስድስቱ ወር እየተወለደ ነው የቤተሰብ ምጣኔ ሀብት የሚለውን ሀሳብ ወይም አስተያየት እንድንሰጥ ወይም እንድናስብ ያስገድደናል። ኤርትራ ከኢትዮጵያ 7 ሚሊዮን ህዝብ ሳይገነጠል አገር መስርቶ ከመሄዱ በፊት ያለው የኢትዮጵያ ህዝብ ብዛት ዛሬ በዓለም ዙሪያ ከ3 ሚሊዮን ህዝብ በላይ የወጣው የኢትዮጵያ ህዝብ ብዛት የህዝብ ቁጥር ሳይጨመር የአሁኑ 110 ሚሊዮን ህዝብ ከገባ የህዝብ ቁጥር እየተምዘገዘገ የሚወጣ መሆኑን በአንድ አቅጣጫ እንድናስብ ያስገድዳል። ዛሬ ይሄንን ለመንገር ብዬ አይደለም በጠዋቱ የአርብን ውይይት ይዤላችሁ የቀረብኩት። ይሄ አሁን ለማቀርበው የውይይት ርዕስ እንደ መግቢያነት መፍትሄ ሊሆን ወይም ሊያስገኝ ወደሚችለው ውይይት ርዕሳችን ውስጥ ስንገባ በእነዚህ ህዝቦች ቁጥር ላይ ተንተርሰን እንድንወያይ ለማሳሰብ ፈልጌ ነው። የህዝብ ቁጥር ትክክል ነው፣ ትክክል አይደለም የሚለውን ይዤ የቀረብኩት። ከዛ በፊት ግን እንደምን አደራችሁ፣ ሰላም ጤና ይስጥልኝ። ስለ ሰላም እያወጅኩ መግባት የሚገባ ከዚህ በፊት መሆኔን ለአንድ ለሁለት ጊዜ ሰላምታን ሳላቀርብ direct እንደወረደ መግባት ጀምሬ ነበረ። የእግዚአብሔርን ሰላምታ ሳታቀርብ የለመድከውን ምን ተጨማሪ ነገር አገኘህና ነው ብሎ አንዱ የተለያዩ ሰዎች ስለጠየቁኝ፣ እንደምን አደራችሁ፣ ሰላማችሁ እየተመኘሁ ሰላም ለእናንተ ይሁን እያልኩ የዛሬውን የእርሻ ስራን በሚመለከት መሬትና አራሽ ሁለቱን አዛምደን በምንወያየው ውይይት ላይ እንድናተኩር፣ መሬትና ሰው፣ እርሻ የሶስትዮሽ ግንኙነቶች ላይ ልንወያይ አስቤ ነው ዛሬ ይዤ የቀረብኩት። ሰላም ለእናንተ ይሁን እያልኩ ወደ ውይይቴ እገባለሁ። አዎ፣ የኢትዮጵያ ሕዝብ በአሁኑ ሰዓት ውሸትም ሆነ እውነት 110 ሚሊዮን እየተባለ ይጠራል። ከዛሬ 27 ዓመት በፊት 17 እና 27 44 ዓመት ነው ማለት ይቻላል። መሬት ለ110 ሚሊዮን ህዝብ ታድሏል። መሬት ሲያርሱ የነበሩትን ገሎ ታድሏል። አርሶ ሲያበሉ የነበሩት ተገሎ መሬቱ ተወስዶ ለእያንዳንዱ አርሶ እንዲበላ ታድሏል። ውሸት እንዳትሉ የገደላችሁም የሞቱት ቤተሰቦችም ማስረጆች ናቸው። የተገደሉትም በድለውናል በድለውናል ብለው በመጮኻችሁ ነው። አራቅተውናል ብላችሁ ስለ ጮኻችሁ ነው። በቀን ሶስት ጊዜ እየበላችሁ፣ በቀን ሶስት ጊዜ እየበላን ከፋን ብለን ነው ያደረግነው። የስራችን አሁን እያገኘን ነው። ያም የሆነ ይህ መሬቱ በእጅህ ነው። መሬቱ በእጄ ነው። ይህን እንድታውቁ 110 ሚሊዮን ህዝብ መሬት ይዟል። ባለህበት ባለንበት ቦታ ላይ መሬት የለኝም ጭሰኛ ነኝ የሚል አንድም ሰው የለም። ታዲያ የምግብ እህል እጥረት በከተማው ሰፍኗል። ለምን? ረሃብ ከጊዜ ወደ ጊዜ ረሃብተኛ ከገጠር ወደ ከተማ ህዝብ እየጎረፈ ነው። ለምን? የወሰደውን መሬት ወዴት ለማን ጥሎ ነው ወደ ከተማ የሚጎርፈው? ከተማ ማለት 250 ካሬ ሜትር ላይ ቤት ተሰርቶ በቤቱ ውስጥ ለመኖር ብቻ የተመሰረተ ነው እንጂ እርሻ የምታርስበት፣ እርሻ አርሰን ምርት የምንሰበስብበት አይደለም። ከተማ መኖሪያ ቤት ብቻ፣ ጓሮ እርሻም የለውም። ሽንት ቤት መቆፈሪያ ቦታውም አሁን ጠቦ ባለበት ቦታ ላይ እየጎረፍክ ያለው ምን ፍለጋ ነው? 110 ሚሊዮን ህዝብ መሬት ታድሎልህ አልነበረም እንዴ? መሬት ይዘህ አልነበረም እንዴ? ታዲያ ይህን 110 ሚሊዮን ህዝብ መሬት እያንዳንዱ ባለበት በሚኖርበት ቦታ ላይ አርሶ እንዲበላ ከታደለ፣ ረሃብን መቋቋም በማያስችል ደረጃ ላይ አርሰህ የምትኖር ከሆነ፣ አላርስም ብለህ ወደ ከተማ የምትሮጥ ከሆነ ማን ያረሰውን ልትበላ ነው? ማን ያረሰውን ሊበላ ነው? መሬቱን መልስ። ወደ ከተማ የምትመለሰው የምትኖርበት አካባቢ የነበረውን መሬት ለመንግስት መልስ ወይም ለአራሽ አስረክብ። ከተማ የሚያስኮበልል ኢንዱስትሪ ውስጥ የስራ ተቀጥረህ ለመኖር ከፈለግ ትችላለህ። መሬቱን እያስረከብክ መውጣት ትችላለህ። መሬቱ እያለ የምግብ እህል እጥረት እንዲከተል እንዲሰፍን በአገሪቱ ላይ ለማኝ የአገሪቱ ሕዝብ እንዲሆን መሬቱንም ይዘህ የኢንዱስትሪ ስራውንም ሁለቱን ጨምድደህ ይዘህ በረሃብ እንዲሰቃዩ የምታደርገውን ድርጊት አቁም። አንተ የኢንዱስትሪ ሰራተኛ ሆነህ መሬት ከያዝክ አራሹ ማን ነው? መሬቱን በባለቤትነት አቅፈህ አቅፈህ ይዘህ የተቆጣጠርከው እንዴት የተቆጣጠርከውን እንዴት አድርጎ ሌላው ማረስ የሚፈልገው አርሶ መጠቀም ይችላል? የምታርሰውን መሬት ትተህ ወደ ከተማ እየኮበለልክ የከተማ ህዝብ ቁጥር እጅግ በጣም ከፍ ያለ እየሄደ እንዲሄድ እያደረግ፣ በከተማ ውስጥ ረሃብ፣ የምግብ እህል እጥረት እንዲያጋጥም እያደረግ፣ መሬትህንም አድርቀህ ከተማውንም የምታደርቅ ለምን ትሆናለህ? ወደ ከተማ ምርጫህ ከሆነ ከተማ ውስጥ እርሻ መሬት የለምና የኢንዱስትሪ ሰራተኛና አገልግሎት ሰጪ ሰራተኞች ብቻ የሚኖሩበት ቦታ ስለሆነ የያዝከው መሬት ለመንግስት እያስረከብክ ወደ ከተማ መትመም ትችላለህ። ወደ ዓለም ዙሪያ ሁሉ መሄድ ትችላለህ። መሬትህ ደዋ ለብሶ ግብር አንተ ብትከፍል ጉዳቱ የማን ነው? ያንተ ግብር የምትከፍላት አነስተኛ ገንዘብ፣ አነስተኛ መጠን መንግስትንም ግብር ካንተ ላይ የሚሰበስበውንም አልጠቀምክም፣ ራስም አልተጠቀምክም፣ የአካባቢውም ህዝብ ጎድተሃል። እኔ በራሴ ልውሰድ። እኔ አባቴ መሬት አንድም የሚያርስ የለም። ታላቅ ወንድሜ ልጆችም አያርሱም። መሬቱን ግን ይገብራሉ። ግብር በመክፈል ብቻ እንጨት፣ ዳዋ፣ የተለያዩ ነገሮች መሬቱ ላይ ይበቅላል እንጂ አንድ ሰብል የሚበቅል የለም። ሰብል ታርሶ 1 ኩንታል እህል ገበያ ላይ ለህዝብ ሸምቶ እንዲበላ የሚያቀርብ የለም። ከኔ ወስጄ ነው፣ እንደ ምሳሌ እንደ ወስጄ ነው ለእናንተ ውይይቱን ፈር እንድታስይዙ የምናገረው። 3 ሚሊዮን ህዝብ አሜሪካ፣ አውሮፓ፣ ኤዥያ ያለው ኢትዮጵያ ላይ መሬት አለው። ለእያንዳንዱ ሰው በኢትዮጵያ ምድር ላይ መሬት ታድሏል። እያንዳንዱ ሰው መሬቱን ይዟል። የያዘው መሬት አያርስም፣ የሚያርስ የለም። ታዲያ የምግብ እህል እጥረት ለምን አያጋጥምም? የምግብ እህል እጥረት ለምን አያጋጥምም? በከተማ ውስጥ የሚኖረው ነዋሪውንና በገጠር አርሶ አደር ነኝ ብሎ አርሶ የሚኖረውን ህዝብ መለየት ያስፈልጋል አያስፈልግም? አርሶ አደር ማለት አርሶ አደር ነው፣ አስተማሪ አይደለም። አርሶ አደር ማለት አርሶ አደር ነው፣ ወታደር አይደለም፣ መከላከያ አይደለም፣ ዶክተር አይደለም፣ ተማሪ አይደለም። ተማሪም በአባቱ ስር ሆኖ አርሶ አደር ውስጥ ከአርሶ አደር ጋር የሚወጣው አርሶ አራሽ ነው። ስለዚህ እነዚህን ነገሮች መለየት የግድ እንደሚያስፈልግ ይታየናል። መሬቱንም ከተማውንም ለመያዝ ሞክረዋል። መሬቱን ይዞ ከመሬቱ ጠቀሜታ ሌላው እንዳያገኝ እየከለከለ ከተማውንም ለማጣበብ ጥረት ተደርጓል። በከተማው ቀበሌያት ውስጥ የሚሰገስገውም ከአርሶ አደር ወይም ከአራሽነቱ ወደ ከተማ ስለመግባቱ የአካባቢው ቀበሌ ገበሬ ማህበር መሬቱን አስረክቦ ሄዷል የሚል ማስረጃ እስካላመጣ ድረስ ከተማ ውስጥ መሰሰጉ ለወንጀል ስራ መስፋፋት አመቺ ሁኔታ ለመፍጠር ነው። ከየትኛውም አቅጣጫ ወደ ከተማ መግባት ይችላል። ግን ከሚኖርበት አካባቢ የነበረው መሬት ለመንግስት ወይም ለመንግስት ተወካይ ማስረከቡን ማስረጃ ይዞ መግባት ያስፈልጋል። ስም ይዞ ተንጠልጥሎ ሽፍታ መሆን እጅግ ይከብዳል።
ለወንጀል ስራ፣ ወንጀል ተግባር ለመፈጸም፣ ሽፍታ ለመሆን ለሽፍቶች ይህ ነው የማይባል ክፍተት ተሰጥቶ መሳሪያ ሲቀማ ገበሬ ይሆናል። በግብርና ውስጥ አሰልሶ ይኖርና መሳሪያውን ተሸክሞ ሽፍታ ይሆናል። ይህ ይዘትና አሰራር ከአስተዳደራዊ ችግር የመነጨ ነው እንጂ የረሃቡ ምንጭ መሬትና ከተማን ጠቅልሎ በእጁ ይዞ የማይሰሩት የሰፈኑ ከመሆናቸው የመነጨ ስለሆነ እያረሰም የሚራበው እየሰራም የሚራበው የከተማውም ሕዝብ ጭንቀትና ጩኸት ሰሚ ስለጠፋ ችግሩም በከተማ ነዋሪውንና አርሶ አደሩን፣ አርሶ አደር ነን ባዩን መለየት እንዴት እንደሚያስፈልግ፣ ማስተካከል እንዴት እንደሚያስፈልግ በዚህ ውይይት ላይ ትኩረት እንድንሰጥ ያስፈልጋል። አንድ ሰው ንግድ ቤት ካልሆነ መኖሪያ ቤት ከተማ ውስጥ ከዚህ በፊት ሊሰራ ከፈለገ ከዚህ በፊት በምትኖርበት አካባቢ ቀበሌ መኖሪያ ቤት ላለመኖርህ ከቀበሌ ማስረጃ አምጣ ተብሎ ማስረጃ አምጥቶ ከተማ ቤት መኖሪያ የሚሰራበት ቦታ ይሰጠዋል። አዎ፣ ይሄ ለምንድን ነው የተደረገው? ሰውየውን ለመቆጣጠር ነው። መኖሪያ ቤት ኖሮ ድርጅት መክፈት፣ የድርጅት ቦታ መስራት ይችላል። ያ ደግሞ መኖሪያ ቤት ግብርና ግብር የሚከፍለውና ለድርጅት ግብር የሚከፍለው ለመለየት ነው። የአስተዳደር ስርዓቱ በዛ መልክ ሲሄድ የሚያስተዳድረውንም ሕዝብ ለመቆጣጠር አመቺ ሁኔታ ስለሚፈጥር ነው። ከገጠር እስከ ከተማ ድረስ መሬት ላራሹ ተብሎ የታወጀው ያ የያዘው መሬት ጾም እያሳደረ ከተማ የሚኖረውን ሕዝብ በሕዝብ ላይ ለመሸፈት ከተማውን ለመቆጣጠር የሚጎርፈው ማስረጃ ያምጣ። ከምትኖርበት ቦታ ላይ መሬት የምታርሰውን እርሻ መልቀቅህን ማስረጃ አምጣ። ከአባትህ አባትህ ልጄ አርሶ ማደር አልፈልግም ብሎ ከከተማ ወደ ከተማ ለመሄድ ፈልጓልና ከዚህ ድርሻ የለውም የሚል ማስረጃ ይዞ ይምጣ። ከ18 ዓመት በላይ የሆነ ማንኛውም ከአባቱ ቁጥጥር ውጪ ስለሚወጣ ወደ ሌብነትም ሊሰማራ ይችላል። ወደ ሽፍትነትም ሊሰማራ ይችላል። መከላከያም ሊቀጠር ይችላል። ህዝባዊ ሰራዊትም መሆን ይችላል። ሽፍታም ኦነግም ሊሆን ይችላል። ኦነግ ሸኔም መሆን ይችላል። ትህነግም መሆን ይችላል። ነገር ግን ማስረጃ ያምጣ። ለመቆጣጠር ለመንቀሳቀስ ከውጭም ያለው ወደ ሀገር በሚመጣበት ጊዜ፣ ዘመዶችን ሊጠይቅ በሚመጣበት ጊዜ ውጭውንና ውስጡን ጠቅልሎ ይዞ ረሃብ ላይ መሳቅ መቀለድ ከተቻለ መርዳት፣ ካልተቻለ እየተራቡ ነው ብሎ ለማውራት ተንጠልጥሎ መቀመጥ የለበትም። መሬቱን ይልቀቅ፣ ለሚያርሰው አካባቢ ለአራሹ ይታደል። ከፍተኛ እርሻ ለማረስ ለሚፈልጉ መሬቱ በመንግስት ደረጃ ምርት ለማምረት ለሚበቁ ኢንዱስትሪ ከፍተኛ እርሻ ለሚያርሱት ይሰጥ አይሰጥ? ትላንት ጭሰኛ የነበርከው ዛሬ ባለመሬት ሆነህ፣ ጭሰኛ በነበርክ ጊዜ የከተማውን ሕዝብ በምግብ እህል ፍጆታ አርሰህ የምታቀርበው የመሬት ባለቤት ስትሆን መሬቱንም ከተማውንም ተቆጣጥረህ ወደ ሽፍትነት ተሰማርተሃል። ወደ ሽፍትነት ተሰማርተዋል። ወደ ዘራፊነት ተሰማርተዋል። የኑሮ ውድነት፣ የምግብ እህል እጥረት እንዲከሰት ምክንያት ሆነዋል። አይደለም ካላችሁ እንነጋገር። በራሴ ላይ ምሳሌ ወስጄ ነው የተናገርኩት። እኔ የምኖርበት ቦታ ላይ የነበረው መሬት በከፍተኛ ሁኔታ አራሽ ገበሬ ወይም የሚፈልግ ገብቶ አርሶ ለማምረት የሚቻልበት ቦታ ነው አይደለም፣ ይሄ ሌላ ጥያቄ ነው። ነገር ግን በዛም ቦታ ላይ አመቺ ሁኔታ ባልሆነና በሆነው ላይ የተቻለውን ያክል መጠን አርሶ ገበያ 2 ኩንታልም ቢሆን በዓመት 1 ኩንታልም ቢሆን እያቀረበ የሚሸጡ የሚኖሩበት አካባቢ ነው። ያችንም 1 ኩንታል ገበያ ላለማውጣት እኔ ወጥቻለሁ። መሬቱ ቁጭ ብሏል፣ ይገብራለሁ። እኔ ባልገብርም የምመለከተው እየገበረ መሬቱን ጾም እያሳደረ ይኖራል። ሁሉም አቅጣጫ ላይ ያለው በዛ መልክ መታየት ያለበት ነው። እየሰሩ የሚገብሩትም ራሳቸውንም መቻል ባቃተ ደረጃ ላይ ያቃቱት ገበያው መረጋጋት ሲጠፋ የሚያርሰው ሲጠፋ በላተኛው ሲበዛ፣ ዘራፊው ሲበዛ፣ ቀመኛው ሲበዛ የከተማ ነዋሪውን ሕዝብ ብዛት ቁጥር እያናረ ሲሄድ መሬቱ ጾም እያደረ ለምን ረሃብ አይኖርም? እስቲ ይሄንን ያንን የምግብ እህል እጥረትን ለመቅረፍ ማን ይረስ ብላችሁ ትወስናላችሁ፣ ታስባላችሁ? 3 ሚሊዮን አውሮፓና አሜሪካ የትም ዓለም ያሉት እርሻ በኢትዮጵያ ውስጥ ገብቶ አርሶ አይደለም እኮ የሚኖሩት ዘመዶቹ፣ እሱም መሬት አለው። ያንን እስቲ ምን እንዴት ነው የምትመለከቱት? እንዴት እንመልከት? በምን መልኩ ነው ለዚህ መፍትሄ ይሄ ነው እንደዚህ መሆን አለበት የሚለውን ሀሳብ አፍልቁ። የምግብ እህል እጥረትን ለከተማው ሕዝብ እንዴት ማስወገድ ይችላል? ሸማቹ ሸምቶ የሚበላበትን ሁኔታ ማመቻቸት እንዴት ይቻላል? በነፃ አይደለም። ሸማቹ ሸምቶ ለመብላት የሚችልበትን ሁኔታ እንዴት ማመቻቸት ይቻላል? ይሄን በዚህ ላይ እስቲ የምግብ እህል እጥረትን ለከተማው በከተማው ላይ ያጋጠመው መፍትሄ ለመስጠት መፍትሄ ይሄ ይሆናል የሚለውን ሀሳብ አቅርቡ። መፍትሄ ይሄ ነው የሚለው ነገር ላይ ተወያዩ፣ እንወያይ። አራሹንም እንፈልግ። አምራች ወረዳና የማያመርት ወረዳ ከዚህ ተብሎ አምራች የማያመርቱ ወረዳዎች አሉ። ምክንያቱም ብዙ ከፍተኛ ድርቅ የሚያጠቃቸው አካባቢዎች አሉ። ከተማውን አይደለም። አራሽ ሆነው መሬት ይዘው ማምረት የማይችሉ ወረዳዎች አሉ። በተፈጥሮ ተፈጥሮ የሚያስቸግራቸው፣ ወንዝ ግን ከጎናቸው ይሄዳል። ከፍተኛ ወንዝ በክረምትና በጋ የማያቋርጥ ይሄዳል። የሰማዩን ዝናብ ሲመለከቱ የዘሩት እየደረቀ የሚያስቸግራቸው የማያመርቱ ወረዳዎችን አምራች ወረዳዎች እየሸፈኑ የምግብ እህል ወደዛው ከአንዱ ቦታ ወደ አንዱ ቦታ በነጋዴ አማካኝነት እየተዘዋወረ ይኖሩ ነበረ።
ከነሱ የተረፈው ለከተማው ሕዝብ እየቀረበ በየሰብሉ አይነት በተመጣጣኝ ዋጋ ገዝቶ የከተማው ሕዝብ ይጠቀም ነበረ። በተመጣጣኝ ዋጋ አይደለም፣ እጅግ በጣም ከፍተኛ የናረ ዋጋ ኖሮትም ሸምቶ የሚበላው የከተማው ሕዝብ እስከሚያጣ ድረስ የተደረሰ ችግር ከምን መጣ? አባት ገበሬ ሆኖ ልጁ ሽፍታ የሆነበት፣ አባት በስሙ ገበሬ ሆኖ እርሻ ሳያርስ ልጁ ዘራፊ በሆነበት ገጠሪቱ ኢትዮጵያ ውስጥ እንዲህ አይነት ስርዓት እየተንስፋፋ ከተማው መቼም ትራክተር ይዞ ወይም በሬ ይዞ ከተማውን አያርስም። በከተማ ውስጥ እርሻ ማረስ አይጀምርም። ሊራብ፣ ሊጠማ፣ ሊቸገር፣ ሊያምፅ፣ ቢያምፅም ያምረዋል። በዚህ ጉዳይ ላይ እርሻን በሚመለከት፣ መሬትና ሰውን በሚመለከት አያይዛችሁ እስቲ ተነጋገሩ፣ እንነጋገር። መሬትና ሰውን አዛምዱ። ገበሬና መሬትን አዛምዱ። አራሽና መሬትን አዛምዱ። በወሬ ብቻ እንዴት ለምለሚቷ እየተባለች እየተጠራች ትኖራለች ኢትዮጵያ? ድርቅ እንደዚህ ሆኖ በውስጡ ያለው እየተራበ፣ መሬት ላይ ተኝቶ እየተራበ፣ ውሃ ላይ ተኝቶ እየተራበ፣ ጓሮ አትክልት የሌለው፣ ጓሮ እርሻ የሌለው፣ ሊያውም ሰፋፊ እርሻ አይደለም፣ ጓሮ እርሻ የሌለው፣ ሳር ቤት ጎጆ ደረቅ እንጨት ስር ተቀምጦ የሚኖር፣ መሬቱ እንጨት ወርሶ በእንጨት ስር ጎጆ ጥሎ የሚኖር ህዝብ፣ መሬት የኔ ነው ባይ። መቃብር እንኳን ከህዝብ ጋር የማይስማማ ገረገር ላይ እንዲቀበር ይደረጋል። ሌላው ተስማምቶ የሚኖረው የሚቀበርበት ቦታ ላይ አይቀበርም። ገረገር ላይ፣ ድንጋይ ላይ ይቀበራል። ሞቶ አስክሬኑም እንዳይመቸው ይደረጋል። በመላው ሀገሪቱ ውስጥ ያለው የከተማ ነዋሪ ኑሮ እንዳይመቸው፣ በገንዘቡም ተጠቅሞ ገዝቶ እንዳይጠቀም፣ አርሶ ለከተማው ህዝብ በሚያስፈልገው ዋጋ አቅርቦ መሸጥ ያልቻለ አርሶ አደር ይዘን፣ መሬት ይዘን፣ ክረምትና በጋ የማይደርቅ ውሃ ይዘን፣ ትላንት ነገ አባይ ሞልቶ በአባይ ዳር ላይ እርሻ ቢፈጠርም እኮ አራሹ ስለሌለ ውሃው ለራሱ እህል ተዘርቶ እህል አብቅሎ ወደ ከተማ አያመጣም። በብዙ ሺህ የሚቆጠር አርሶ አደር እዛ ብትመድብም ከጊዜ በኋላ ስለማያርስ ልጆቹ ለዘረፋ፣ ለሌብነት፣ ለወንጀል፣ ለጦርነት፣ ለሽፍትነት ስለሚወጡ በኢንዱስትሪ በከፍተኛ እርሻ ደረጃ የሚያርስ አንድ ሰው ሁለት ሰው ይበቃል። ተቀጥሮ በጉልበቱ ከፈለገ ይስራ፣ አልፈልግም ካለ ስራውን ትቶ ወደ ኢንዱስትሪ ቦታ ለመቀጠርም ይሂድ። እዛም እየተሽከረከረ ከተማ ውስጥ እየኖረ እንደ ማንኛውም ከተማ ህዝብ መኖር ይችላል። መሬት በስሙ ሊሰጠው የሚገባ ህዝብ አይደለም ኢትዮጵያ ውስጥ ያለው። በተወሰኑ ሰዎች እጅ መሬት በነበረ ጊዜ ጭሰኛ ሆኖ ያለውን 70 ሺህ፣ 80 ሺህ፣ 70 ሚሊዮን፣ 80 ሚሊዮን ህዝብ እየቀለበ ያለ ራብ፣ ያለ ችግር፣ ድርቅና አንዳንድ ሁኔታዎች በሚከሰትበት ጊዜ እንጂ ከዓመት እስከ ዓመት የከተማው ህዝብ ተርቦ፣ ተጠምቶ፣ ተቸግሮ መውጫ መግቢያውን አጥቶ የበላውን አጥቶ ልጆቹን መበተን እስከሚደርስ ድረስ ተደርጎ ያለ ዘመን የለም።
ራሱም ስልቻ ይዞ ገበያ ለመሸመት የሚወጣ ገበሬ ይዘን፣ አርሶ አደር ይዘን፣ መሬት አድለን እስከ መቼ ድረስ እየተራብን እንዘልቃለን? መሬትና አርሶ አደር፣ የከተማው ህዝብና ከተማን፣ በከተማ መኖር የሚገባው ህዝብና በአርሶ አደር መካከል ላይ የሚኖረው ህዝብ መለየት የግድ ያስፈልጋል። ሁለቱን መለየት ካላስቻለ መሬቱንም ይዞ ከተማውንም ይዞ የከተማውም ህዝብ ሰላም እንዲያጣ፣ አራሽ ነው የሚለው ገበሬው አርሶ እንዳይበላ ተደርጎ እስከ መቼ ድረስ መዝለቅ እንችላለን? በዚህ ጉዳይ ላይ ሰፋ ያለ ውይይት እንድናደርግ ይጋብዘናል። ወዳጆቼ፣ ጓደኞቼ፣ አፍቃሪዎቼ፣ መሬት ይዘን የምግብ እህል እጥረት አጋጥሞናል። ውሃ ይዘን የምግብ እህል እጥረት አጋጥሞናል። 3 ሄክታር፣ 4 ሄክታር፣ 5 ሄክታር ይዘን ደሳሳ ጎጆ በውስጧ ጥለን መሬቱ የኔ ነው፣ አካባቢው ያለው አርሶ እንዳይበላ እየከለከልን ሽፍትነት ላይ ተሰማርተናል። ሽፍታ ሆነናል። በአገሬውን ህዝብ አማስለናል፣ እያማሰልን ነው። ከተማውም በዘረፋ ተሰቃይቷል። አርሶ አደሩም በሽፍትነት አሰቃይቷል። ይህንን ለዩ። ዘረኝነት መታወቂያ ሳይሆን የዜግነት መታወቂያ ለእያንዳንዱ መኖር ይገባል። የሚኖርበት አካባቢ ሳይሆን በኢትዮጵያ ውስጥ እየኖረ የትኛውም ከተማ ውስጥ በሚወጣበት ጊዜ ከየትኛውም ቦታ መጥቶ ለመኖር እንደፈለገ ከዛ መልቀቂያ ይዞ መግባት የሚያስፈልግ የመሆን አስተዳደራዊ ስልት ይቀየስ። አገር ግዛት፣ የአገር አስተዳደር ሚኒስትር ስራው ምንድን ነው? አርሶ አደሩንና ከተማ ነዋሪውን አደበላልቃችሁ ጥርስ የሌለ አንበሳ አድርጋችኋል። ስለዚህ መሬትና አራሹን አገናኝ። የከተማ ነዋሪው ሸማቹንና አርሶ አደርን አራሹን ለይ። ጅምላ ጉዞ የሚያዘልቀን አይመስልም። ጅምላ ጉዞ ጥፋቱ እየከፋ ስለመጣ መሬትና አራሽን ለይ። እኔ ጥንት ድሮ በልጅነት የማውቀው አለ። ጠፍ መሬት የሚባል አለ። ለም መሬትና ጠፍ መሬት የሚባል ግብር የማይከፈልበት በባላባት ወይም በጭቃ ሹሙ አካባቢ ላይ ጠፍ መሬት የሚባለው መሬት ባለቤት የሌለው የመንግስት ነው። ባለቤት ገባር የሚገብር ሰው ከሌለው የመንግስት ነው። ጠፍ መሬት ይባላል። ባለቤት የሌለው ነው ጠፍ መሬት። የአሁኑ ደግሞ ሁሉም ጠፍ ሆኗል። በይዞታነት ይዞ ሁሉንም ጠፍ አድርጎታል።
ሰውየው በአካባቢው ላይ የለም። መሬቱ በሰውየው ስም ነው የሚጠራው። ጠፍ መሬት ማለት እሱ ነው። ግብር ካርኔ ይዣለሁ ይላል። 50 ኪሎ እህል በመሬቱ ላይ ተመርቶ ለገበያ ወይም ለሕዝብ ወይም ለራሱ የሚሆን ስራ የማይሰራበት ጠፍ መሬት የሚባለው ምርት ጠፍ ነው። የምርት ጠፍ ነው። የዘር የሰው ዘር ሰውየው አለ፣ ምርት ጠፍ ይባላል። ታዲያ በየት በኩል የከተማው ሕዝብ የምግብ እህል እጥረት ተሟልቶ ይቅረብ? በየዘርፋችን በስራ ዘርፋችን መስራት የሚገባንን አልሰራንም። መስራት የሚገባውን ሁኔታ እንዴት እንስራው? እንወያይ። በዚህ መልኩ ብንሰራ፣ እንዲህ ብናደርግ ተገቢው ምላሽ ማግኘት እንችላለን ወደሚል ደረጃ ላይ ተወያዩ፣ እንወያይ። ባለንበት ቡና ስንጠጣ፣ ሻይ ስንጠጣ፣ እረፍት ቦታ ላይ ስንነጋገር ስለዚህ እናውራና እስቲ የከተማው ሕዝብ በልቶ የሚያድርበትን፣ ሸምቶ የሚጠቀምበትን ገበያ ለማረጋጋት የሚያርስ ገበሬ እንፍጠር። አርሶ አደር እንፍጠር። አርሶ አደር ሳይሆን ገበሬ እንበለው። Technical የተሟላ እርሻ የሚያርስ ገበሬ እንበል። በበሬ ጭሮሽ የሚያርሰውን አርሶ አደር እንበለው። እሺ። ለመኖር ራሱን ችሎ መሬቱ ላይ ተቀምጦ ሳይራብ እሱ በመኖሩ አራሽ አርሶ አደር ብለን እንመካበታለን። ከጓሮ ቅጠል አንዳንድ ሁኔታዎችን አኑሮ አረንጓዴ ቅጠል ይዞ እቤቱ ያለ ልመና የሚኖረውን አርሶ አደር አርሶ አደር ብለን እንጥራው። አራሽ ገበሬ እንፍጠር። እንዴት አድርገን እንፍጠር? ስንዴ የሚዘራ፣ ሰፋፊ እርሻ የሚያርስ ገበሬ እንፍጠር። ምን አድርገን ነው የምንፈጥረው? መሬቱን ከማያርሰው ላይ እንውሰድ። የማያርሰው መሬቱን ያስረክብ። እያስረከበ ወደ ከተማው ከተማ ፍለጋ ይግባ። ከተማ ሲገባ ደግሞ የከተማው ሕዝብ የሚራበውን መራብ፣ የሚጠማውን ጥማት ይልመድ። እሸፍታለሁ፣ እዘርፋለሁ ለሚለው ተቆጣጣሪህ አቁመህ እንደ ፍላጎትህ በፈቃደኝነት እንደመጣህ የቀን ስራ ሰርተህ ኑር ብሎ የሚያስገድድ ሕግ ይውጣ። ስለዚህ የከተማ ነዋሪውንና አርሶ አደሩን፣ ገበሬን ሳይሆን አርሶ አደሩን እንለይ። አርሶ አደሩ ነው ያስቸገረን። አሁን በከተማ ከተማ እየገባ እየሸፈተ እየዘረፈ ያለውም አርሶ አደሩ ነው። ገጠርም መሳሪያ ተሸክሞ የሚሸፍተውም አርሶ አደር ነው። ከተማ ነዋሪውንና አርሶ አደሩን እንለይ። ጠንቅቀን መለየት የግድ ያስፈልጋል። አስፈላጊ ነው። መለየት ያስፈልጋል። ወደ ከተማ ሲገባም ከተማ በሚገባበት ጊዜ ከሚኖርበት አርሶ አደሩነቱን ለቆ እንደመጣ የሚያረጋግጥ ማስረጃ ይዞ ካልገባ በየትኛውም ቀበሌ ውስጥ የመስፈር እድሉ እጅግ ጠባብ መሆኑ ይነገርለት ከመነሳቱ በፊት። ወይም በምን ስራ ጉዳይ በየትኛው ሙያ ወደ ከተማ እየገባ እንደሆነ ይለይ። ለቀን ስራ የሚመጣም ከሆነ መሬቱን ለቅቄ ቀን ስራ ሰርቼ እኖራለሁ ብሎ ነው የመጣሁ የሚል ማስረጃ ይያዝ። መሬቱ መለቀቁ ይረጋገጥ። ሁለቱን ይዞ የከተማ ኑሮ ማጣበቡ አስፈላጊ አይደለም። ስደት ካምፕ እንኳን ከሌላ ካምፕ ላይ ተነስቶ በሌላው ካምፕ ውስጥ ዘው ብሎ አይገባም። ከዛው ስደት ካምፕ የለቀቀበትና ወደዚኛው ስደት ካምፕ እንዲዞር ያስፈለገበት ምክንያት ይዞ ነው ስደተኛ ከስደተኛ ካምፕ ወደ ስደተኛ ካምፕ የሚሄደው። መንግስት ባለበት አገር፣ ህግ ባለበት አገር ሽፍታ የበዛው ከዚህ በመነጨ ነው። ዘራፊ የበዛው ከዚህ በመነጨ ነው። ዜግነት የሚጠይቅ የቀበሌ ወይም የአካባቢ የነዋሪነት መለያ እንጂ ዜግነት መለያ የሌለ አገር ኢትዮጵያ ብቻ ነች በዓለም ላይ። የዜግነት መለያ የሌላት ሀገር። የዜግነት መለያ ቢኖር ኖሮ የቀበሌ ወይም የአንድ አካባቢ የነዋሪነት መታወቂያው ባላስፈለገ። አገሪቱ የመላው ኢትዮጵያውያን መኖሪያ ሰፈር ነች። ዜግነት የሚባለው ከዳር እስከ ዳር ድረስ አንድ ሀገር ዜጋ ስለሆነ የሚኖርበትን የመኖሪያ ስፍራውን የመምረጥ እድሉን ሰፊ ያደርገዋል፣ ጠባብ አያደርገውም። ከተማም የገጠሩም የመኖር እድሉ እጅግ በጣም የሰፋ ይሆናል። በዓለም ላይ የዜግነት መታወቂያ የሌለ ሀገር ብትኖር ኢትዮጵያ ነች። እኔ አሁን የዜግነት የኢትዮጵያዊነት ዜጋ የምሆን ነኝ ብዬ የምናገርበት አንደበትም የለኝም። ጥቃቅን የትምህርት ቤት ማስረጃ፣ የምኖርበት የቀበሌ ማስረጃ ይዤ ካልሆነ በስተቀር የለኝም። እያንዳንዱ አፍሪካ ሀገሮች የዜግነት መታወቂያ አላቸው። የዘር መታወቂያ ሳይሆን የዜግነት መታወቂያ አላቸው። እንደዛም ቢሆን የአስተዳደር ወሰን፣ የአስተዳደር ሁኔታው በየአካባቢው ለሚኖረው መለያ አላቸው፣ መለያ አለው። ይሄ ነው አርሶ አደርና ከተማ ነዋሪውን መለየት በሚያስቸግር ደረጃ ላይ ደርሰን እንድኖር ያስገደደን። የምግብ እህል እጥረት በሀገር በከተማው ውስጥ ተንሰራፍቶ ህዝብ ሲጮህ ሰሚ ያጣው፣ ዘራፊ የበዛው፣ ሌባው የበዛው፣ የተሰገሰገው። ይቅርታ አድርጉልኝ። በውይይት ላይ ውይይቱ በከተማ ነዋሪውና በአርሶ አደሩ መካከል ላይ ያለው ልዩነትና ክፍተት በምን መልኩ ብንመለከት፣ ምን ብናደርግ ነው ማጥበብ የሚቻለው፣ ማስተካከል የሚቻለው? የከተማው ነዋሪ በምግብ እህል እጥረት የሚሰቃየውን የኢትዮጵያ መሬት ሙሉ በሙሉ ታድሎ በእጅ የያዘው አርሶ አደር የምግብ እህል መዝራትና ማምረት ያልቻለበት ችግሩ ምንድን ነው ለሚለው ዘርዘር ባለ መልኩ ውስጥ ገብታችሁ ፈልፍላችሁ መሬት አጥቶ ነው፣ ውሃ አጥቶ ነው፣ አራሽ አጥቶ ነው የሚለው ነገር በመነጋገር ወደ መፍትሄ ሀሳብ ላይ ለመድረስ ማጠቃለያ ላይ እንዲህ ቢሆን ይሻላል የሚለውን ለመስጠት እንድንችል ፈልጌ ነው ያቀረብኩት። አመሰግናለሁ። ደህና ዋሉ።